What's good everyone፣ እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሰናል። እዚህ ናት Twins and ሀልክ አጠቃላይ Gym Point።
We could have had it all. In the
በሌላ ቪዲዮ መተናል። ዛሬ ደግሞ ለየት ያለ challenge ነው ይዘን የመጣነው። ምንድን ነው? እንዳያችሁት እዚህ ጋር አንድ dig up 1000 ብር ልንሸልም ነው። እዛ ጋር ባር አለ ይታያችኋል። Challenge ኡን እኛ እናሳያችሁና እዚህ ጋር የሚያልፈው ማህበረሰብ እንዲሞክር እናደርጋለን። የሰራ ሰው ደግሞ አሸናፊ ይሆናል ማለት ነው። ፊታውራሪ Fitness ን subscribe ማድረግ እንዳትረሱ። ወደ ቪዲዮ እንሄዳለን። Challenge የሚሆነው dig up ነው፣ ነፃ ምንም አልያዘም። እንዳያችሁት የመጀመሪያው ነፃ dig up ነው። ይሄ ስንት ያሸልማል? 50 ብር ማለት ነው። ይሄው ትክክለኛው appropriate የሆነ በግንጭል ይነካል። ይሄ nice። ሁለተኛው የሚሆነው ይሄ 400 ብር ነው። Nice። ኦ አባቴ ይላል። እንግዲህ ቻሌንጁ ተጀምሯል። ማን ይሰራ ይሆን አብረን የምናየው ይሆናል። እዚህ ጋር በርከት ያሉ ሰዎች አሉ። እየተንቀሳቀስን እንጠይቃቸው አይደል? Challenge እንዲያደርጉ። እዚህ ጋር ሴቶች ይታዩኛል። ለሴቶች ሲሆን 2000 ብር double እናደርጋለን። ይሄ ህጋችን ነው። ትሞክራላችሁ? እሺ ሞክሩ። በባዶ dig up ከሰራችሁ 100 ብር፣ የአንድ bag አለች እሷን ተሸክማችሁ ከሰራችሁ 800 ብር፣ ሌላኛውን ደግሞ ከሰራችሁ 2000 ብር ማለት ነው። የሙከራ ምንም የምትከፍሉት ገንዘብ የለም። Just ሞክራችሁ ግን ከሰራችሁ ገንዘብ ታገኛላችሁ። ልበል አንቺ ስምሽ? እሺ ማህሌት ኢላንያ። እሺ በጣም ፍላጎት አላት። ምንድን ነው ይኸው? እሺ።
መወዳደር ትፈልጋለህ? አንድ dig up 1000 ብር።
እሺ በቃ ስለሞከርሽ እናመሰግናለን። ስለተዋወቅሽ ደስ ብለናል። The Twins brother፣ The Twins ናት። ሀልክ ኃይሌ ይባላል። ማቲ ይባላል እሱ። ፊታውራሪ Fitness ነን። በ YouTube channel ታገኝናለሽ። ፊታውራሪ Fitness ቲክቶክም አለ በ YouTube ም አለ። ስለሞከርሽ ደስ ብሎናል። መልካም ጊዜ።
አመሰግናለሁ።
እሺ።
ባዶ ከሰራ 50 ብር ይሸልምሃል። ከዛ በኋላ እቀጥላለሁ ጨዋታውን ካልክ ይሄኛውን ቦርሳ አድርገህ ከሰራህ 400 ብር ይሸልምሃል ማለት ነው። ይሄኛውን 400 ብር ደግሞ በልተህ ማለት ነው እቀጥላለሁ ካልክ ይሄኛውን ቦርሳ አድርገህ 1000 ብር ትሸለማለህ ማለት ነው። ከሰራው 1000 ብር ይዘህ ወደ ቤት።
አዎ በግልጽ
ልክት አሁን ተነስ።
ጀግና። በቃ አሁን 50 ብር በልተሃል። 50 ብርህን ይዘህ ትሄዳለህ ወይስ 400 ብር ትበላለህ? 400 ብር ሞራል ይልሃል። ሞክር። እንዴ ቀደም አልችልም ብለህ እኮ ነው የሰራኸው። እስቲ ነካ። ጀግና አንበሳ። አየህ አንበሳ። አሁን 400 ብር በልተሃል።
በቃ 400 ይበቃኝ።
400 ብር ይዘህ ትሄዳለህ? 1000 ብር ይዘህ ትሄዳለህ ወይስ 400 ብር ይሻላል? አንተው ይኸው ይኸው። መልካም ጊዜ ይሆነልሽ ጀግና። እሺ ትሞክራለህ? እሺ ማነው ስምህ? ሰላም በለኝ እያሱ። እሺ እያሱ፣ እስቲ let's go። ህጉን ንገረው። በቃ።
ህጉ ያው እሱ እየነገረው ነው።
እሺ አገጭህን እስቲ። ጀግና። በቃ በጣም 50 ብር በልተሃል። 50 ብር ይዘህ ትሄዳለህ ወይስ 400 ብር? 400 ብር ጀግና። ይሄው አዎ እጥፍ። ከዛ ጀግና። እሺ 400 ብር ይዘህ ትሄዳለህ ወይስ 1000 ብር ይዘህ ትሄዳለህ? 1000 ብር ልትበላ ትችላለህ። 400 ብር ስጠው። 400 ብር ይኸው። እናመሰግናለን።
1000 ብር ትሸለማለህ ማለት ነው። ስለዚህ ለመጀመር ጠጋ ወደዚህ። አዎ ቆይ።
ሞጃ ሞጃ ሞጃ። ሞጃ ይላል።
ሞጃ።
እና ኧረ ሞራል ለሞጃ።
ብድግ እላለሁ። አየህ፣ ይሄ ብቻ ነው የምንፈልገው እኛ
በቃ ግንጭልህን አስነክተህ ወደ ላይ መነሳት። ብድግ። አዎ፣ አይ ያኛውንም ዘርጋዋ። Okay guys፣ እንግዲህ ቀጥለናል። ቀጣይ ተረኛ ማን ነው? እስቲ አብረን የምናይ ይሆናል። ስም ማን ልበል?
ቢኒያም ይባላል።
ቢኒያም ከየት ነው?
ከፒያሳ ሰፈር።
ፒያሳ። Okay፣ የምትሰራ ይመስልሃል?
ሞክራለሁ።
ጀግና። እስቲ ሞክራለሁ። Nice, let's go። አገጭህ እሱ ይቆጣጠርሃል እዛ ጋር በቃ nice። አሁን የመጀመሪያውን አልፈሃል። 50 ብር በልተሃል ማለት ነው። እሺ ጀግና። እስቲ አንበሳ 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 አንበሳ። አረ ወደ 1000 እየተጠጋ ነው። ወደ 1000 እየተጠጋ ነው። ወደ 1000 የመጨረሻው ዙር ቀርተዋል። የምትበለው ይመስልሃል? ምንም በቃ ምህረት አላሳየም። አይዞን፣ አይከብድም፣ አይከብድም፣ ቀላል ነው። ከሰራው እኮ በቃ 1000 ብር በላ። ሞራል ሞራል ሞራል።
ኧረ like አድርጉ።
ሞራል። Nice, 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 nice። ጀግና፣ በጣም አንደኛ አንደኛ አንደኛ። ይሄው ያ እንትን ያስብለዋል።
በደንብ በደንብ ግልጽ ያለ VAR ሳይታይ።
VAR ሳይታይ ነው ያሸለመው።
መጀመሪያ 1000 ብር ተሸላሚ ሆኗል። የደፈረውም የመጀመሪያው ሰው እሱ ነው። ያው ሽልማት።
1000 ብር guys። አንበሳ አያችሁ አይደለ? ካለመሞከር መሞከር ይሻላል። እና እንዴት ነበረ ታዲያ?
ብራችን ተጨፍጭፈናል። ግን ስፖርተኛ አፍርተናል።
ጨፍጭፈናል ግን አፍርተናል። ደስ ይላል። እርስ በርስ አላየም እንዴ አይዞህ በርታ ምናምን ሲባባሉ ጥሩ ነው፣ ግን ደስ ይላል። አዎ fun አድርገናል። ሴቶቹን አስሞክረናል። ቢያንስ አሪፍ ነበር። አዎ፣ ሞጃ ነው ዶጃ ደግሞ በጣም በቃ ለየት ያለ ሰው ነው።
አብዛኛው ሰው እንዴት ነው የ fitness ብቃት? አሁን በዋነኝነት እኛም እየሰራን ያለው በጣም ብዙ ሰዎች እንዴት ነው የ fitness ብቃታቸው ማለት ውጭ normal ሰው በጣም ብዙ ሰው ስፖርተኛ ተብሎ የሚታሰበው ጂም ቤት የሚሰራ ብቻ ነው አይደል? ሰው ለሰው ደግሞ ውጭም ላይ ያለው ጥሩ strength አለው። More ደግሞ ይሰራበት ጂም ቤት ገብቶ አይደል? ያንን ነው recommend የምናደርገው። ማስተላለፍ የምትፈልጉት ነገር ካለ?
ያው ስሩ፣ ከሰራን መለወጥ እንችላለን። ኢትዮጵያውያን በ genetics ይሳበባል ምናምን፣ ግን እስኪ መጀመሪያ እንስራ።
በ genetics።
ያው በ genetics አታሳቡ፣ እኛም ሰርተን ያመጣነው። ሰው በ2 ወር ምናምን ለውጥ አትጠብቁ። ወፍራም ሰዎችም ብትሆኑ 2 ዓመት ያበላሸውን ሰውነት በ2 ወር ለማስተካከል አትጠብቅ። Progress ነው። Consistent ሁኑ፣ ዲሲፕሊን ሁኑ፣ ይቻላል፣ achieve ማድረግ ይቻላል።
ለውጥ የሚታየው ቀስ በቀስ ነው፣ በአንዴ አይደለም። በአንዴ አልወፈርንም፣ በአንዴ አልከሳንም። ስለዚህ ቀስ በቀስ achieve እናድርግ goal ኣችን። That's it። አወራው እኮ አወራው አወራው አወራው። ዮሐንስ እንዳለው ሁኑ በቃ እንደ ወንድሜ በቃ consistency ጠብቁ፣ ስፖርትን ስሩ፣ እናበረታታለን። በአቅራቢያቸው ያለው እቺ ምን ሆነ እንደዚህ እንትን ሲለኝ ይሄ መቸኝ ምናምን የሚባል ነገር የለም። First step መጀመሪያ ያንን ነገር ማድረግ ነው። ከዛ በኋላ ቀስ እያለ ሌሎችን ነገር ማስተካከል ይቻላል። So consistency ያችሁን ጠብቃችሁ ስፖርት ስሩ እላለሁ። ጤናማ የሆነ ነገር በሰውነታችሁ ላይ ስሩ። ይሄን ነው ማለት የምፈልገው።
ጂም ፖይንቶች አክብራችሁን እዚህ ድረስ ስለመጣችሁና እኛ ጋር ቆንጆ ጊዜ ስላሳለፋችሁ ከልብ በፊት አውራሪ ሲም ቆም ብዬ ከልብ አመሰግናለሁ። በጣም ነው የማመሰግነው። I think በጣም ቆንጆ ጊዜ ያሳለፍን ይመስለኛል። ለእናንተም ብዙ ትምህርቶች ወስዳችሁበታል ብዬ አስባለሁ። ፊታውራሪ ፊትነሶች ነን። የተለያዩ የስፖርት challenge ኦችን በዩቲዩብ፣ በቲክቶክ፣ በተለያዩ platform ኦች ይዘን እየመጣን ነው። Subscribe፣ follow፣ share ከእናንተ የሚጠበቀው ነገር ነው። ከልብ እናመሰግናለን ስለምታበረታቱን፣ ስለምትደግፉን። ልክ እንደዚህ አይነት ቆንጆና ደስ የሚል የተለያዩ የስፖርት fitness ፕሮግራሞች እንዲመጣላችሁ ቻናላችንን subscribe እናድርግ። አነሳው የማላልፈው ነገር ምንድን ነው? እንዲህ የትኛውን ቦታ ሂደን በ material አቅርቦት ከጎናችን ለሚተባበሩን ለአብዲ ኪክ ቦክሲንግ እና ለኤላ ፊትነስ፣ ለኖቫ የጂም እቃ አቅራቢዎች እና ስማችሁን ያልጠቀስኳችሁ ለሁላችሁም ከልብ እናመሰግናለን። የዛሬ ቪዲዮአችን ይሄን ይመስል ነበረ። በቀጣይ እስከምንገናኝ ድረስ guys መልካም ሳምንት ይሁንላችሁ።